አህዱ አምላክ አሜን። አይንተ እግዚአብሔር ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር በቅድስናው ቦታ የጠራችሁ ክብሩን ትወርሱ ዘንድ ጸጋውን ትለብሱ ዘንድ በደሙ የዋጃችሁ የእግዚአብሔር ብርቅዬ ልጆች ምእመናንና ምእመናት እንደምን አደራችሁ? እንደምን አደራችሁ? አሜን። የወደደን ያከበረን በቅዱስ ስሙ ከፍ ከፍ ያደረገን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። ዛሬ እንደ እግዚአብሔር ፈቃድ የምንማማርበት ርዕስ ትሞታለህና ቤትህን አስተካክል የሚል ይሆናል። ኃይለ ቃሉ የተመዘገበው በትንቢተ ኢሳይያስ ምዕራፍ 38 ከቁጥር 1 ላይ ነው። ታሪኩ እንዲህ ይነበባል። በዚያን ወራት ሕዝቅያስ ለሞት እስኪደርስ ድረስ ታመመ። ነቢዩ የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል አለው። ሕዝቅያስም ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝንም እንዳደረግኩ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። የእግዚአብሔር ቃል ወደ ኢሳይያስ እንዲህ ሲል መጣ። ሂድ ሕዝቅያስንም እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህንም አይቻለሁ። እነሆ በዕድሜህ ላይ 15 ዓመት እጨምራለሁ። አንተና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ይህች ከተማ እጋርዳታለሁ። እግዚአብሔርም የተናገረውን እንዲፈጽመው ከእግዚአብሔር ዘንድ ምልክት ይሆንልሃል። እነሆ በአካዝ የጥላ ስፍራ ሰዓት ላይ ከፀሐይ ጋር የወረደውን በደረጃዎች ያለውን ጥላ 10 ደረጃ ወደ ኋላ እንዲመለስ አደርጋለሁ። ፀሐይም በጥላ ስፍራ ሰዓት ላይ የወረደበት የ10 ደረጃ ወደ ኋላ ተመለሰ ይላል። ኢሳይያስም ከቁጥር 21 ላይ የበለስ ጥፍጥፍ አምጥተው በእባጩ ላይ ይለብጡት እርሱም ይፈውሳል ብሎ ነበር። ሕዝቅያስም ወደ እግዚአብሔር ቤት እወጣ ዘንድ ምልክቱ ምንድን ነው ብሎ ነበር ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። ታሪኩ የሚያሳዝን ነው። ቢያሳዝንም ምላሹ ደስ የሚያሰኝ ስለሆነ ልቦናን ይጠግናል። ሕዝቅያስ የሚባል በእስራኤል ላይ ታላቅ ንጉሥ ነበር። ከሱ አስቀድሞ ከተነሱት እንደሱ ያለ የለም የተባለለት፣ ወደፊትም እንደሱ ያለ ሰው አይነሳም የተባለለት ንጉሥ ነው። የነገሰው በ25 ዓመቱ ነው፣ በወጣትነቱ ማለት ነው። በእስራኤል ላይ የአምልኮት ስርዓት ጠፍቶ ስለነበር የባዕድ አምልኮትን አጥፍቶ የእግዚአብሔርን አምልኮት የተካ፣ በጣዖት አምልኮ የእግዚአብሔርን ቤተ መቅደስ አንጾ ሕዝቡ በእግዚአብሔር ሕግና ስርዓት እንዲጓዝ ያደረገ ታላቅ ሰው ነበር ይላል። ለእስራኤል ተሐድሶን ያመጣ፣ ስርዓቱ ሕጉ ተበላሽቶ ሕዝቡ መስመሩን ስቶ ከእግዚአብሔር ርቆ የነበረውን ትውልድ ወደ እግዚአብሔር የሰበሰበ ፈሪሃ እግዚአብሔር የነበረው ነቢይ ነው ይላል። ፈሪሃ እግዚአብሔር የነበረው ንጉሥ ነው። ይህ ንጉሥ በአንድ ወቅት በጠና ታመመ ይላል። የታመመ ሰዓት በወጣትነት ሕመም ከባድ ነው። በታላቅ ክብር ያለ በታላቅ ደስታ ያለ ሰው ሕመምን ጭንቅን አይችልም። ታሞ በጠና ተይዞ የነበረ ሰው መዳንን እየተጠባበቀ ባለበት ሰዓት ነቢዩ ኢሳይያስ ወደ እሱ ሄዶ አድንም። ስለዚህ እግዚአብሔር ቤትህን አስተካክል ይላል አለው። የሚያስፈራ መልእክት መጣለት። ሞት አስደንጋጭ ነው። ሞት አስፈሪ ነው። ሞት በዚህ ዓለም በደስታ ያለን ሰው፣ በክብር ያለን ሰው፣ በለጋነት ዕድሜ ያለ ሰው ሞት ያስፈራዋል። ሞት መለየት ነው። ከሚወደው ቤተሰቡ፣ ከሚወደው ክብሩ፣ ከልዕልናው፣ ከማዕረጉ ተለይቶ ወደማያውቁ ዓለም መሄድ ስለሆነ ይህ ሰው የሰማው በጣም የሚያስደነግጥ ነው። ወገኖቼ፣ ስለ ሞት አስበን እናውቃለን? ድንገተኛ ነው የሚመጣው። ህመም በድንገት ነው የመጣው። ህመም ቦታንም አይለይም፣ ጾታንም አይለይም፣ ክብርንም አይለይም። በድንገት ይገለጣል። ይህ ሰው በጠና ታሞ ነበር ይላል። በታመመበት ሰዓት ይህ ትእዛዝ መጣለት። ይህን ርዕስ ምንድን ነው የምንማርበት? መሰረታዊ ዓላማው የዚህ ትምህርት እኛ በሕይወታችን ራሳችንን ማስተካከል እንዳለብን፣ ቤትህን አስተካክል ነው። ሞት ምናልባት ለሕዝቅያስ በስጋ መለየት ነው። ሞት ግን ሶስት አይነት ሞቶች አሉ። አንደኛው በአጸደ ስጋ ከዚህ ዓለም መለየት ነው። ሁለተኛው መንፈሳዊ ሞት ነው። ሶስተኛው ደግሞ የሞራል ሞት ይባላል። በስጋ መለየት ከአዳም ጀምሮ ባለመታዘዝ የመጣ፣ ዕፀ በለስን በመብላት የመጣ መርገም ነው። ይህ በትውልድ ሁሉ የሚያልፍ ነው። ሞት የሚፈራው ሰው የተፈጠረው ዘላለማዊ ሕይወት እንዲኖረው ነበር። በአለመታዘዙ ምክንያት የመጣበት መርገም ስለሆነ ያ ሞት ለሁላችንም አስፈሪ ነው። ከተፈጠረለት ባህሪ የተለየ ባህሪ ስለሆነ ማለት ነው። በኃጢአት የመጣ መርገም ስለሆነ ማለት ነው። ይህ ሁላችንም የሚያስፈራ ነው። መለየት ስለሆነ ግን ልናመልጠው የማንችል ግድ ነው። ልናስበው የማንወደው ነው፣ ግን ልናመልጠው የማንችለው ነው። የምሁራኑ እውቀት ሊገድበው ያልቻለ፣ የጠበብቶች መራቀቅ መፍትሄ ያልሰጠው ነው። ሞትን ማንም ሊያሸንፈው አይችልም። ትሞታለህና ቤትህን አስተካክል። ሁለተኛው ሞት መንፈሳዊ ሞት ነው። መንፈሳዊ ሞት ማለት በኃጢአት መውደቅ ማለት ነው። የኃጢአት ደሞዟ ምንድን ነው ይላል? ሞት ነው። ኃጢአት ከእግዚአብሔር መለየት ማለት ነው። ሞት ስንል፣ መንፈሳዊ ሞት ስንል ከእግዚአብሔር መለየት፣ ከሱ የነበረን ህብረት፣ ከሱ የነበረን ጸጋ፣ ከሱ የነበረን ክብር ማጣት ማለት ነው። ያ መንፈሳዊ ሞት ይባላል። የጠፋውን ልጅ ስንመለከት ከአባቱ ጋር ህብረት የነበረው ሰው፣ በአባቱ ጉያ የነበረ ሰው፣ ከአባቱ ጋር መኖርን እምቢ ብሎ ሀብቱን ተካፍሎ ከአባቱ ጉያ አምልጦ ወደ ሌላ ዓለም ሂዶ ያለውን ሀብት ሁሉ ከጋለሞቶች ጋር ጠጥቶ ሰክሮ አመንዝሮ ከጨረሰ በኋላ እጅግ ተጎሳቁሎ ባለበት ሰዓት ወደ አባቱ ቤት መምጣትን አስቦ ሲመለስ፣ አባቴ ሆይ ልጅ ልባል አይገባኝም ብሎ የእሱን ባዶነት ተመልክቶ አባቱን ሲያናግረው፣ ልጄ ሆይ ሞተህ ነበር፣ ዛሬ ግን ሕያው ነህ አለ። በአካል ሞቶ ነበር ይህ ሰው? አቤት፣ አልሞተም። በምንድን ነው የሞተው? በመንፈሳዊ ሕይወት፣ ከእግዚአብሔር ጋር የነበረው ሕይወት የሞተ ነበር። መንፈሳዊ ሞት የምንለው ውጤቱ የኃጢአት መንፈሳዊ ሕይወት ነው። ከእግዚአብሔር የሚለየን ነገር ሁሉ ያ ከእግዚአብሔር መለየት ሞት ነው። ሞት ጸጋችንን ይገፋል። የመጀመሪያው አዳምና ሔዋን ከእግዚአብሔር ጋር ትእዛዙን ባፈረሱ ጊዜ ምንድን ነው የሆኑት? ጸጋቸው ተገፈፈ አይደለም? እርቃናቸውን እንደሆኑ ምን አሉ ነው የሚለው፣ አዩ ነው የሚለው። ጸጋ ይገፈፋል። ከእግዚአብሔር የነበረን ጸጋ ይገፈፋል።
ይህ ሞት ፍርሃትንም ያመጣል። እነሆ በገነት የእግዚአብሔር ድምፅ አዳም አዳም ወዴት አለህ የሚል ሲመጣ አዳም ፈርቶ ምን ብሎ ነበር ይላል? ተሸሽጎ ነበር። የአእምሮ ፍርሃት አለባችሁ። ሕሊናችሁ የሚነግራችሁ የበደለኝነት ስሜት ያ ሕይወት ነው፣ መንፈሳዊ ሞት ማለት ነው። ስለዚህ ቤታችንን ማስተካከል አለብን። በምንድን ነው የምናስተካክለው? በንስሐ። ቤትህን አስተካክል ሲል የሚገባ ሆነ ሞት እንዳይመጣብህ፣ ከእግዚአብሔር ተለይተህ ሕይወትህ የጎሰቆለ እንዳይሆንብሽ ሕይወትሽን ቤትሽን አስተካክል። በቤቴ ጣራ ትገባ ዘንድ የሚገባኝ አይደለሁም ይላል በጸሎታችን። ምን ስለሆነ ነው ያ ሰው እንደዚህ ያለው? ቤቱ ምን ሆኖ እንዳስበው ነው? የክብር ጌታ ይገባ ዘንድ ያ የእሱ ቤት የጸዳ የነጻ አይደለም ብሎ ስላሰበ። ከበሩ ቆሞ ማን ያንኳኳል? ወደ ቤታችሁ ገባ ዘንድ ከበሩ ቆሜ አንኳኳለሁ ነው የሚል አይደል? ታዲያ እንግዳ ወደ ቤታችሁ ሲመጣ እንደው እንኳን የክብር ገበታ ሰማይና ምድርን የፈጠረ አምላክ ቀርቶ አንድ ግለሰብ ሲመጣ ቤታችሁን ሳታሰናዱ ትጠብቃላችሁ? ታሰናዳላችሁ አይደል? እንደው እስቲ ጠብቁኝ ብሎ ሽር ጉድ ነው የሚባለው። ማስተካከል፣ ቤትህን አስተካከል። ቤት ስንል አካላዊ ቤት ብቻ አይደለም። ማንም የትኛውም ቤት ነው። እናንተ የሕያው የእግዚአብሔር ቤተ መቅደሶች ናችሁ ይላል አንደኛ ቆሮንቶስ 6:19። እኛ ምንድን ነን? የሕያው የእግዚአብሔር ምኖች ነን? ቤተ መቅደሶች ነን። ይህ ቤተ መቅደስ እግዚአብሔር ዙፋኑ ሆኖ ይነግስበት ዘንድ ይወዳል። በልቦናችን ዘንድ ያድር ዘንድ ይወዳል። ስለዚህ ይህ የክብር ጌታ በልቦናችን ያድር ዘንድ ወደ ውስጣችን ይገባ ዘንድ ምን መሆን አለበት? የተስተካከለ የጸዳ መሆን አለበት። ከእግዚአብሔር ጋር ህብረት መመስረት ከፈለግን ያንን ህይወት ማስተካከል አለበት። አለበለዚያ ሞት አለ ማለት ነው። ሶስተኛው ሞት ምንድን ነው? ምንድን ነው ብለናል? የሞራል ሞት። ይሄ የሚባል ነገር አለ። አንዳንዱ ተስፋ ቆርጦ ስራ የማይሰራ ሰው፣ ከደጅ ተቀምጦ ዝም ብሎ እንትን የሚያዛጋ ሰው ምናምን ሲያይ የጎረቤት ሰዎች አይ ይሄ እኮ ሰው እኮ እድሩ ረስቶት ነው እንጂ ከሞተ እኮ ቆይቷል ይላሉ። ሞራል የሌለው ሰው ምንድን ነው የሚባለው? ከሞተ ቆይቷል። ክርስቲያን ምንድን ነው የሚባለው? ክርስቲያን ተስፋ አይቆርጥም ነው የሚለው አይደል? ክርስቲያን ተስፋ አይቆርጥም። ተስፋው ማን ስለሆነ? ሰማያዊ አምላክ እግዚአብሔር ስለሆነ። ተስፋው ማን ስለሆነ? ሁሉን ማድረግ፣ ሁሉን መተግበር የሚችል፣ ሁሉን የሚያውቅ፣ አልፋና ኦሜጋ፣ ሁሉ በእጁ ያለ እግዚአብሔር ስለሆነ፣ ሁሉም ማድረግ ስለማይሳነው፣ ያን ተስፋ ስለሚያደርግ ክርስቲያን ተስፋ አይቆርጥም። ስለዚህ እንዳትሞቱ ሕይወታችሁን አስተካክሉ። በተስፋ እግዚአብሔር፣ በቃለ እግዚአብሔር ጸንታችሁ ተስፋ እግዚአብሔርን አድርጋችሁ ተስተካከሉ የሚል ነው። የዛሬ ትምህርታችን መሰረቱ ይሄ ነው። በሕዝቅያስ የምናየው ስጋዊ ሞትን ነው። ከዚህ ዓለም መለየት ነው። ይህ ሰው ከእግዚአብሔር ጋር አካሄዱን ያሳመረ ነበር ይላል። ከእግዚአብሔር ጋር አካሄዱን ያሳመረ ሰው ነበር፣ ግን በጠና ታመመ። በታመመም ሰዓት ነቢዩ ኢሳይያስ ወደ እሱ ሄዶ ትሞታለህና ቤትህን አዘጋጅ። ወገኖቼ፣ ሕይወታችን ለእግዚአብሔር የሚመቻ መሆን መቻል አለበት። ራሳችሁን መርምሩ ነው የሚለው። ራሳችሁን ምን ብላችሁ ተቀመጡ ነው የሚለው። ተዘጋጅታችሁ ተቀመጡ ነው የሚለው። የጌታ ቀን መምጫው አይታወቅምና፣ ስለዚህ ራሳችንን አዘጋጅተን መቀመጥ አለብን። ምጽአቱም ሆነ በግላችንም የሚመጣው ምጽአት ማለት ነው። ሕዝቅያስ ድንገተኛ በጠና ሕመም ታስሞ በነበረበት ሰዓት እጅግ የሚያሳዝን መርዶ መጣለት ይላል። በዚህ ሰውዬ ሕይወት ላይ የምናየው አኗኗሩ ጥሩ የነበረ ሰው እንደሆነ ግን እንደታመመ ከባድ ሐዘን ወደቀበት ነው የሚለው። ምን ብሎ አለቀሰ ነው የሚለው? ወደ ግድግዳው ዞር ብሎ አለቀሰ። ያሳዝናል። ሰው መዳንን ሲጠብቅ፣ ፈውስን ሲጠብቅ